ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የግንቦት 21 2014 ዓመተ ምህረት የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ከሰሞኑ መንግስት እየፈጸመ ያለውን እስርና አፈና እንዲያቆም ኢሰመኮ አሳስቧል። የፌዴራል ፖሊስ የህዝብ ግንኙነት ኃላፊ ጀይላን አብዲ በዚህ ጉዳይ ላይ ምላሽ ሰጥተዋል። የምንነግራችኋለን። ትናንት ምሽት በደሴ በጸጥታ ኃይሎችና በፋኖ አባላት መካከል የተኩስ ልውውጥ ተካሂዷል። በተጨማሪም በደቡብ ወሎ ሀርቡ ከተማ በዛሬው ዕለት የፋኖ አባላትና የመንግስት የጸጥታ ኃይሎች ተኩስ መክፈታቸውን ሰምተናል። በደሴና በሀርቡ የተፈጠረው ምንድን ነው? በዘገባችን እናየዋለን። ወልቃይት ለመያዝ ህወሓት እያንዣበበ መሆኑን የጦር መኮንኖች ገልጸዋል። በወልቃይት የጦር መኮንኖች ተሰባስበዋል። ለምን? ትግራይን በሚመለከት አዲስ መረጃ አለ። ፓርላማው ቅሬታውን ገልጿል። ማሳሰቢያም ሰጥቷል። ለማን ስለምን የሚለውን በዝርዝር እንቃኘዋለን። ተመልካቾቻችን እስከ ዜናችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዘናችኋል። ፌዴራል ፖሊስ ከሰሞኑ ያሰርኳቸው ጋዜጠኞች ጉዳይ ከስራቸው ጋር አይገናኝም አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መንግስት ያሰራቸውን ጋዜጠኞች እንዲፈታ ጥሪ አቅርቧል። ኮሚሽኑ ጥሪውን ያቀረበው መንግስት የሚያስራቸው ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ቁጥር በየዕለቱ እየጨመረ በሄደበት ወቅት ነው። በዚህም ትናንት ቅዳሜ ጠዋት የሮሃ ቲቪ መስራች መዓዛ መሐመድ በቁጥጥር ስር ውላለች። መዓዛ ሁለት የፌዴራል ፖሊስ ልብስ የለበሱ ፖሊሶች እና ሶስት ሲቪል ለባሾች ሰሚት ከሚገኘው የጓደኛዋ መኖሪያ ቤት በግምት ከጠዋቱ 3 ሰዓት አካባቢ መወሰዷን በትናንትናው ዕለት መግለጻችን ይታወሳል። ባለፈው ታህሳስ ወር መጀመሪያም በኢትዮጵያ የአስቸኳይ ጊዜ አዋጅ በተደነገገበት ወቅት ታስራ የተፈታችው ከረዥም ጊዜ በኋላ ነበር። በተመሳሳይ ከትናንት በስቲያ አርብ የአልፋ ቴሌቪዥን መስራች በቃሉ አላምረው፣ የፊንፊኔ ኢንተግሬትድ ብሮድካስቲንግ ባልደረባ የሆነችው ሰቦንቱ አህመድ፣ የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝና የኢትዮ ፎረም አዘጋጅ የነበረው ያየሰው ሽመልስ በቁጥጥር ስር ውለዋል። በቃሉ አላምረው፣ ተመስገን ደሳለኝና ያየሰው ሽመልስ ፍርድ ቤት የቀረቡ ሲሆን ከዚህ ቀደምም በኢትዮጵያ መንግስት ታስረው ያውቃሉ። የኢትዮጵያ ፌዴራል ፖሊስ ቃል አቀባይ ጄላን አብዲ በስራው ምክንያት የታሰረ አንድም ጋዜጠኛ የለም ሲሉ ለጋዜጠኞች መብት ለሚሟገተው ሲፒጄ ተናግረዋል። ኃላፊው ትናንት አርብ ከሲፒጄ ለቀረበላቸው ጥያቄ ሲመልሱ የታሰሩት ፖሊስ ወንጀል ለመፈጸማቸው ማስረጃ በማግኘቱ መሆኑን ጠቁመዋል። የኢትዮጵያ መገናኛ ብዙሃን አዋጅ ከሚዲያ ጋር በተያያዘ ተፈጽመዋል ለሚባሉ ወንጀሎች የቅድመ ዳኝነት እስርን እንደሚከለክል የጠቀሱት የኢትዮጵያ ሰብአዊ መብቶች ኮሚሽን ዳንኤል በቀለ የታሰሩ የሚዲያ ባለሙያዎች ሁሉ ሊፈቱ ይገባል የሚል ጥሪ በትናንትናው ዕለት አቅርበዋል። በደቡብ ወሎ ደሴ ከተማ ትናንት አመሻሹን በጸጥታ ኃይሎችና በፋኖ አባላት መካከል የተኩስ ልውውጥ ተካሄደ። በአማራ ክልል ደቡብ ወሎ ደሴ ከተማ ትናንት ምሽት የጸጥታ ኃይሎች የፋኖን ካምፕ ለመክበብ ባደረጉት ሙከራ በሁለቱ ኃይሎች መካከል የተኩስ ልውውጥ መካሄዱን ሮሃ ከአካባቢው ነዋሪዎች ሰምታለች። ትናንት ምሽት በከተማ የተፈጠረውን ግጭት አስመልክቶ የከተማ አስተዳደሩ መረጃ አሰራጭቷል። በመረጃውም በደሴ ከተማ ቧንቧ ውሃ ክፍለ ከተማ ኬላ አካባቢ የከተማዋን ሰላም ለማስጠበቅ በፓትሮል ፍተሻ ላይ ተሰማርተው የነበሩ የጸጥታ ኃይሎች ላይ በፋኖ ስም ተደራጅተው የውንብድና ስራ ሲሰሩ የቆዩ ግለሰቦች ሲል የገለጻቸው አካላት በጸጥታ ኃይሉ ላይ ቦምብ በመወርወር ሁለት ህዝባዊ ፖሊስና አንድ አድማ ብተና በማቁሰል ሊሰወሩ ሲሉ በጸጥታ ኃይሉ ክትትል በቁጥጥር ስር ውለዋል ብሏል። አስተዳደሩ ከተማዋ ላይ በተከበረው በፋኖ ስም በህገወጥ መንገድ የሚንቀሳቀሱ ኃይሎች ጋር የከተማዋ አስተዳደር ወደ ሰላማዊ መንገድ እንዲገቡና የጸጥታ ኃይሉ ጋር በመቀላቀል አጋዥ እንዲሆኑ ተደጋጋሚ ውይይቶች ቢደረጉም ችግሩን በሰላም ከመፍታት ይልቅ ወደ ኃይል እርምጃ በመሄድ ለከተማዋ ሰላም እየሰሩ ባሉ የጸጥታ አካላት ላይ የኃይል እርምጃ እየወሰዱ ይገኛሉ ብሏል። የጸጥታ ግብረ ኃይሉ በዚህ ድርጊት ተሳትፈው በቁጥጥር ስር ያልዋሉ ቀሪ አካላትን ተከታትሎ በህግ የሚጠይቅ ይሆናልም ሲል አስፍሯል። ማህበረሰቡም ይህንን በፋኖ ስም ተደራጅቶ የከተማዋን ሰላም ለማወክ ይሰራል ባለው አካል ላይ መንግስት በሚወስደው እርምጃ ትብብሩን እንዲያደርግለት ጥሪ አቅርቧል። ሮሃ የደረሳት መረጃ እንደሚያመለክተው ደግሞ የፋኖን ካምፕ ለመክበብ በተደረገ ሙከራ ግጭቱ መቀስቀሱንና በዚህም የከተማዋ ሰላም መታወኩን በተጨማሪም የአካል ጉዳት መድረሱን ነው። በዚህም በዛሬው ዕለት በከተማዋ ሊካሄድ የነበረው የአካል ብቃት እንቅስቃሴ ፌስቲቫል ላልተወሰነ ጊዜ ተራዝሟል። የአካል ብቃት እንቅስቃሴው አሁን ባለው የጸጥታ ሁኔታም ላልተወሰነ ጊዜ እንዲራዘም የደሴ ከተማ ሰላምና ደህንነት መምሪያ ገልጿል። በተመሳሳይ በደቡብ ወሎ ሀርቡ ከተማ ትናንት ፋኖችን የከተማዋ ፖሊስ ከመኖሪያ ቤታቸው አፍኖ ወስዶ ማሰሩን የአካባቢው የሮሃ ምንጮች ገልጸዋል። በዚህም የታፈኑ የፋኖ አባላትን ለማስለቀቅ በተደረገ ሙከራ በከተማዋ ግጭት መቀስቀሱንና የተኩስ ልውውጥ መደረጉን ሰምተናል።
ህወሓት ወልቃይት ለመያዝ እየተንቀሳቀሰ ስለሆነ ሁሉም ኢትዮጵያዊ ሊታገለው እንደሚገባ ተገለጸ። በወልቃይት ወረዳ ወፍ አርግፍ ከተማ በተዘጋጀ መድረክ የሀገር መከላከያ ሰራዊት ከፍተኛ የጦር አመራሮች እንዲሁም የአማራ ልዩ ኃይል ከፍተኛ አዛዦች ተገኝተው ምስጋና ተበርክቶላቸዋል። የመድረኩ ዋና ዓላማ የኢትዮጵያን ዳር ድንበር ለማስከበር ህይወታቸውን የሚሰጡ የመከላከያ ሰራዊትና የልዩ ኃይል አባላትን ለማመስገንና ቀጣይ ደጀንነትን ለመግለጽ ነው ተብሏል። የወልቃይት የሀገር ሽማግሌዎችና የሃይማኖት አባቶች በመድረኩ ተገኝተው የኢትዮጵያ ዘብ የሆኑትን የጸጥታ አካላት አመስግነዋል። ወልቃይት ጠገዴን ብሎም መላው ኢትዮጵያን ነጻ አውጥታችኋልና ክንዳችሁን አይቆርጥመው ብለዋል። የወልቃይት ወረዳ ዋና አስተዳዳሪ አቶ ክብረአብ ስማቸው ለጦር አመራሮች እንኳን ደህና መጣችሁ በማለት የወልቃይት ህዝብ በግንባርም ይሁን በደጀንነት በመሰለፉ ለድልና ለነጻነት መብቃቱን ተናግረዋል። ህዝቡ ከአማራ ልዩ ኃይልና ከመከላከያ ሰራዊት ጎን ለአፍታም የማይርቅና በተፈለገበት ግንባር ሁሉ ዝግጁ እንደሆነም አረጋግጠዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ወልቃይቴነት ከ40 ዓመታት በላይ በዘለቀው የህወሓት ስቃይ ሸብረክ ያላለ ከብረት የጠነከረ አማራዊ ማንነት እንደሆነ ገልጸዋል። የወልቃይት ነጻነት እንዲመጣ ለተፋለሙ መላው የጸጥታ አካላትም ምስጋና ሰጥተዋል። ህወሓት የቀረው ብቸኛው ጉልበቱ ውሸትና ማምታታት ስለሆነ መላው ኢትዮጵያን ነቅተው መታገል አለባቸውም ብለዋል። አሁን ላይ የተገኘው ድል ሙሉ በሙሉ እንዲረጋገጥ የዞኑ ህዝብ ከመከላከያ ሰራዊትና ከልዩ ኃይል ጎን ከመቆም በተጨማሪ የትህነግ ተላላኪዎችን በመለየት እየታገለ መሆኑንም ገልጸዋል። የታፈረችና የተከበረች ሀገር ለመመስረት ጠንካራ መከላከያ አስፈላጊ ነው ያሉት አቶ አሸተ ወጣቶች መከላከያ ሰራዊትን በተለያዩ ሙያዎች በመቀላቀል ለሀገር ዘብ መሆን አለባቸው ሲሉ መልእክት አስተላልፈዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ በመድረኩ ተገኝተው ጀግናው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ከሌሎች ሰላም አስከባሪዎች ጋር በመቀናጀት ላስገኙት ነጻነት ምስጋና አቅርበዋል። የወልቃይት ጠገዴ ህዝብ ከመከላከያ ጎን ቆሞ ሀገሩን ለመጠበቅ አስፈላጊውን ሁሉ የደጀንነት ስራ ማከናወኑንም ገልጸዋል። ህወሓት ወልቃይትን ተቆጣጥሮ ከውጭ ጠላቶች ጋር በመገናኘት ሀገር የማፍረስ ዓላማን ይዞ ስለሚባዝን ሁሉም ኢትዮጵያዊ በአንድነት ቆሞ መታገል ይገባዋል ሲሉ ከፍተኛ ጦር አዛዦች መልእክት አስተላልፈዋል። ከረጅም ጊዜ በኋላ ከፍተኛ መጠን ያለው ሰብአዊ እርዳታ ከአፋር ወደ መቀሌ ማቅናቱ ተገለጸ። የኢትዮጵያ መንግስት ከ2 ወራት ገደማ በፊት ለሰብአዊነት ሲባል ግጭት የማቆም ውሳኔ ካሳለፈ ወዲህ ከፍተኛ የተባለ ሰብአዊ እርዳታ ወደ ትግራይ መጓጓዝ ጀምሯል። በዚህም ከአፋር ክልል ዋና ከተማ ሰመራ 215 የምግብ እርዳታ የጫኑ ከባድ ተሽከርካሪዎች ወደ ትግራይ ከትናንት በስቲያ አርብ መጓዝ መጀመራቸውን አሶሺየትድ ፕሬስ ዘግቧል። ተሽከርካሪዎቹ ትናንት ቅዳሜ ትግራይ ይደርሳሉ ተብሎም ተጠብቋል። የግብረ ሰናይ ተቋማት ግን በትግራይ 5.2 ሚሊዮን ሰዎችን ለመመገብ በሳምንት በ500 ከባድ ተሽከርካሪዎች የተጫነ ሰብአዊ እርዳታ ወደ ክልሉ ሊደርስ እንደሚገባ ይገልጻሉ። ሁለቱ ኃይሎች ግጭት ለማቆም መስማማታቸውን ካስታወቁ በኋላ በመጀመሪያዎቹ ሳምንታት ወደ ትግራይ የሚደርሰው ሰብአዊ እርዳታ አነስተኛ ነበር። የግብረ ሰናይ ሰራተኞቹ የፌዴራል መንግስት ባለስልጣናት ከዚህ ቀደም ወደ ትግራይ በሚጓጓዘው ሰብአዊ እርዳታ ላይ ተግባራዊ አድርገዋቸው የነበሩ ገደቦችን እንዳላሉ መናገራቸውን አሶሺየትድ ፕሬስ ዘግቧል። የፓርላማ አባላት በትራንስፖርት ዘርፍ የሚሰጠውን የአገልግሎት አሰጣጥ ተቹ። የሕዝብ ተወካዮች ምክር ቤት አባላት በመላው አገሪቱ በትራንስፖርት ዘርፍ የሚስተዋለው አገልግሎት አሰጣጥ ላይ ቅሬታቸውን አሰምተዋል። የፓርላማ አባላቱ የትራንስፖርት ዘርፉ ችግር እንዲፈታ የጠየቁት የትራንስፖርትና ሎጂስቲክስ ሚኒስቴር የ2014 ዓ.ም የመጀመሪያ 10 ወራት እቅድ አፈጻጸም በገመገሙበት ወቅት ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ወይዘሮ ዳግማዊት ሞገስ የተቋማቸውን ሪፖርት ካቀረቡ በኋላ ቁጥራቸው በርከት ያሉ የምክር ቤት አባላት በትራንስፖርት ዘርፉ የሚታዩ ብልሹ አሰራሮች እንዲስተካከሉ አምርረው ጠይቀዋል። ለአብነትም በመናኸሪያዎች አካባቢ በተገልጋዮች ላይ የሚደርሰው እንግልትና ከታሪፍ በላይ ክፍያ የሚጠየቀው ተገልጋዮችም ለምን ብለው መጠየቅ የማይቻሉበት ደረጃ መድረሱ ተነስቷል። የትራንስፖርት ተገልጋይ መብቱን ሲጠይቅ ከፈለክ ተሳፈር፣ ካልፈለክ ወርደህ ሂድ እየተባለ ከፍተኛ ችግር ውስጥ መግባቱን በመግለጽ ሚኒስቴሩ ለችግሩ መፍትሄ እንዲፈልግ አባላቱ ጠይቀዋል። በትራንስፖርት አገልግሎት አሰጣጥ ረገድ ከታሪፍ በላይ በግልጽ እየተከፈለ መሆኑን፣ ለዚህም ዋነኛው ምክንያት በመንገድ ትራንስፖርት ባለሙያዎችና በትራፊክ ፖሊሶች ዘንድ በገሃድ የሚታይ ችግር እንደሆነም ተገልጿል። አብዛኞቹ የመንገድ ትራንስፖርት ባለሙያዎችና የትራፊክ ፖሊሶች አሽከርካሪዎች ከታሪፍ በላይም ሆነ ከተፈቀደላቸው ሰው በላይ ጭነው ሲያገኟቸው ተሽከርካሪዎችን መንገድ ዳር አስቁመው በረዳቶቻቸው አማካይነት ተደራድረው እንደሚለቋቸው በፓርላማው ተነግሯል። በተጨማሪም በበዓላት፣ በተማሪዎች የዩኒቨርሲቲ መግቢያ ወቅትና በልዩ ልዩ ሁነቶች የሚታዩ የታሪፍ ጭማሪ ተጠቃሚውን እያማረረ መሆኑን አባላቱ አንስተዋል። ምንም እንኳን የምክር ቤቱ አባላት በርከት ያሉ ጥያቄዎችን ቢሰነዝሩም ትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ በሰጡት ምላሽ በመናኸሪያዎች መሰረተ ልማቶችና አፈጻጸሞችን በማዘመን ሞዴል መናኸሪያዎችን በመፍጠር እያሰፋንና እያበዛን እንሄዳለን ብለዋል። ተመልካቾቻችን፣ የሮሃ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።